የሚያወራሽን ነገር በጣም ስሜቱ ግሎ ተናዶ ተበሳጭቶ ቢሆንም እንኳን በእርጋታ ስሚው፣ አድምጪው። ቀደም ሲልም እንዳነሳሁት የክብርም የማክበርም ውጤት ይሄ አንዱ ስለሆነ በማክበር ስሚው። አብረሻቸው እንድትይ የማይፈልጋቸውን ሰዎች ጋር አብረሽ መዋል የለብሽም። አንቺ ለፍቅር ጓደኛሽ ድሃም ቢሆን ሀብታም ቢሆን ቢቸገር ቢያዝን በምንም አይነት ሁኔታ ውስጥ ከጎኑ እንደማትለይ የሚተማመንባት ሴት መሆን ይጠበቅብሻል። አንቺ ለፍቅር ጓደኛሽ የሚለውን ደግሞ እንመለከታለን። ሴቶች ለወንዶች ወይም ለፍቅር ጓደኛችሁ ማድረግ ያለባችሁ ነገር ምንድን ነው? እሱን ነው የምናነሳው አሁን። አንቺ ለፍቅር ጓደኛሽ ከአባትሽ ወይም ከስራ አለቃሽ በበለጠ የማታከብሪ ከሆነ ባታደክሚው ነው የሚሻለው። ወንዶች አክብሮትን ይፈልጋሉ፣ መከበርን ይወዳሉ። መከበርን የወደዱት ደግሞ ተፈጥሯቸው ስለሆነ ነው፣ መከበርም ስለሚገባው። ያንቺ የሆነውን ሰው፣ አብሮሽ ያለው ሰው፣ የኔ አካል ይሆናል ብለሽ የምታስቢውን ሰው ማክበር በጣም ይጠበቅብሻል። ስለዚህ አክብሮት በሰጠሽው ቁጥር እንክብካቤውን ከዛ በበለጠ ታገኘዋለሽ። ስለዚህ ማክበር ይጠበቅብሻል። ስለዚህ ለሴቶች መመክራችሁ ልክ እንዳለቃችሁ ልክ እንደ አባታችሁ አክብሩት ወንድን። እሱ አክብሩኝ እስኪል ድረስ ወይ ደግሞ እንዲህ አይነት ስሜቶቹን አውጥቶ እስኪናገር ድረስ መጠበቅ የለባችሁም። ይሄ natural ነው ብያችኋለሁ። ይፈልጋል። ባል እንደ ባልነት ወይም የፍቅር ጓደኛ እንደ ፍቅር ጓደኛነቱ መከበር የሚፈልግበት ጉዳይ ላይ ተከብሮ እንዲኖር ማድረግ ይጠበቅባችኋል። ባከበራችሁት ቁጥር ደግሞ እናንተንም መልሶ ያስከብራችኋል። በነገራችን ላይ እናንተ የናቃችሁትን ማንም ሊያከብርላችሁ አይችልም። ስለዚህ ሁሌ ስታወሪው በአክብሮት መሆን አለበት። ስታናግሪው በአክብሮት መሆን አለበት። የምታደርጊያቸው ነገሮች ሁሉ አክብሮትሽን የሚገልጹ ነገሮች ቢሆኑ እመክራለሁ። እነዚህን ነገሮች ባደረግሽ ቁጥር እመኚ በጣም ጥሩ የፍቅር ህይወት ይኖርሻል። ብዙ ጊዜ ከሌሎቹ የምንጠብቃቸው ከኛ አልፈን ከሌሎች ሰዎች ወይም ደግሞ አብሮን ካለው ጓደኛችን የምንጠብቃቸው ነገሮች ይበዛል አይደል? ግን ዋናው ነገር እኛ የሚጠበቅብንን ነገር ማድረግ ነው እና አክብሮቱን አታቋርጭበት። እንደኔ አክብሮት በሰጠሽው ቁጥር የበለጠ ጥሩ ነገርን ታገኛለሽ ብዬ ስለማምን። ሀሳቡን በእርጋታ የማትሰሚው፣ ተረጋግተሽ የማታዳምጪው፣ ሊል የፈለገውን ነገር ተረድተሽ፣ የተበሳጨበትን ነገር ተረድተሽ፣ የኔ ፍቅር እንደሱ እኮ አይደለም፣ እንዲህ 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 ያሰብከው ትክክል አይደለም፣ በዚህ በዚህ መልኩ ነው የተረዳኸው፣ ትክክል ያልሆነ ነገር ከተናገረ፣ ካልሆነ ደግሞ ትክክል የሆነ ነገር ከተናገረ ትክክል ነህ ብለሽ የማትቀበዩ ከሆነ እውነቴን ነው በመሃላችሁ ጭቅጭቅ ይነግሳል። እሱ ከጭቅጭቅም አልፎ ሌላ ኃይል ውስጥ የኃይል እርምጃ ውስጥ እንዲገባ ልታረጊው ትችያለሽ። ስለዚህ አስፈላጊ አይደለም። በቅድሚያ የሚያወራሽን ነገር በጣም ስሜቱ ግሎ ተናዶ ተበሳጭቶ ቢሆንም እንኳን በእርጋታ ስሚው፣ አድምጪው። ቀደም ሲልም እንዳነሳሁት የክብርም የማክበርም ውጤት ይሄ አንዱ ስለሆነ በማክበር ስሚው። እኔም እኮ ስሜት አለኝ፣ እኔም እኮ እናደዳለሁ እንዲህ ልንል እንችላለን። አዎ፣ ግን ይሄንን ህይወት ጠብቆ ለማኖር ከፈለግን እኛ ሌላው በተናደደ ቁጥር አብረን መናደድ የለብንም። ከተናደደው ጋር አብረን ከተናደድንማ አብረን ለመኖር የምንችልበት አግባብ አይኖርም። ለምሳሌ በስራ ቦታ ያለው አለቃሽ ተናዶ ስለተናገረ በተናገረ መጠን ሁሉ ትመልሽለታለሽ ወይ? አባትሽ ተናዶ ስለተናገረሽ በተናገረሽ መጠን ሁሉ ትመልሽለታለሽ ወይ? ልክ እንደዚሁ ለባልሽ አክብሮት መስጠት አለብሽ። ሚለውን መስማት አለብሽ። ተረጋግተሽ ሀሳቡን ማድመጥ አለብሽ የሚለውን ነገር መርሳት የለብሽም። ይህን የምታደርጊ ከሆነ ጥሩ የፍቅር ህይወት ይኖርሻል ብዬ አምናለሁ። የብሶቱና የንዴቱ ምንጭ መሆን የለብሽም። ተገኝ ባለሽ ቦታ ልትገኝ ይገባል። እሺ ብለሽ እስከተስማማሽበት ድረስ በቀጠረሽ ሰዓት ልትገኝለት ይገባል። በየምክንያቱ ብስጭት ውስጥ እንዲገባ ማድረግ የለብሽም። እንዲናደድ ማድረግ የለብሽም። አንቺ በጣም እንድትይዥው እንድትጠብቂው የሚፈልገውን ነገር በጣም ይዘሽ እና ጠብቀሽ መገኘት ይኖርብሻል። ከእንደዚህ ከእንደዚህ አይነት ሰዎች ጋር አትዋይ፣ እነዚህ እነዚህ ሰዎች አይጠቅሙሽም፣ ሊጎዱሽ ይችላሉ ብሎ ከሚያስቡሽ ሰዎች ጋር በተቻለ መጠን መዋል የለብሽም። ምክንያቱም ወንዶች protective የመሆን ጸባይ አለን። ሌሎችን አብረውን ያለን የፍቅር ጓደኛ የመጠበቅ፣ የመንከባከብ ኃላፊነት እንዳለብን ስለሚሰማን ችግር ሊያመጣ ይችላል፣ ችግር ሊከሰት ይችላል ብለን ከምናስብበት ሁሉ ቦታ እኛ የምንወዳቸውን ሰዎች የማራቅ ፍላጎት አለን። ከዛ አንጻር እንደሆነ ተረድተሽ እንድትሄጂበት የማይፈልገው ቦታ መሄድ የለብሽም። አብረሻቸው እንድትይ የማይፈልጋቸውን ሰዎች ጋር አብረሽ መዋል የለብሽም። ከዛ ባለፈ ደግሞ ሰዓት አጠቃቀምሽም ለምሳሌ አምሽተሽ እንዳትገቢ ቢያዝሽ፣ ከዛ ባለፈ ደግሞ አስፈሪና የማይመቹ ቦታዎች ላይ እንዳትሄጂ ቢነግርሽ በጣም ማድመጥና ማክበርና መቀበል ይገባሻል ብለን እናምናለን። ያም የሆነው ለምንድን ነው? አንቺን ከመጠበቅ አንጻር ብቻ ነው። ከመጥላት አይደለም፣ ወይ አንቺን ለመጉዳት አይደለም። የተሻለ ህይወት ይዘሽ መቀጠል የምትፈልጊ ከሆነ ይሄ በውስጡ ያለውን አንቺን የመጠበቅ ስሜቱን መረዳት አለብሽ። ያንን የምትረጂው ከሆነ በእርግጠኝነት ጥሩ ስሜት ይኖረዋል። አንቺም በዛው ደረጃ በጣም ጥሩ የፍቅር ህይወት ይኖርሻል ብዬ አምናለሁ። አንቺ ለፍቅር ጓደኛሽ ድሃም ቢሆን ሀብታም ቢሆን ቢቸገር ቢያዝን በምንም አይነት ሁኔታ ውስጥ ከጎኑ እንደማትለይ የሚተማመንባት ሴት መሆን ይጠበቅብሻል። ካለዛ ከነገሮች ጋራ ከሁኔታዎች ጋራ ከሚጨበጡ ከሚዳሰሱ material ከሆኑ ጉዳዮች ጋራ የምታስተሳስሪው የፍቅር ህይወት ሊኖርሽ ከጀመረ እመኚኝ ታጪዋለሽ ይህንን ሰው። ወንዶች በጣም በችግራቸው ሰዓት አብሯቸው የሚሆን ሰው ይፈልጋሉ። በጣም በችግራቸው ሰዓት አብሯቸው የምትሆነውን ሴት አይክዷትም። ሁሌ ይፈልጓታል። ከእሷ ጋር መኖር ነው የሚፈልጉት። ምክንያቱም ሀብታም ሆኜ የፈለገችኝ ሴት እኔን አይደለም የምትፈልገው ገንዘቤን ነው ብለው ነው የሚያምኑት። ይሄ አስተሳሰብ እንዳይፈጠር ወይም ሁሉም ሰው እንደዚህ ያስባል ማለት ባይቻልም አብዛኛው ላይ ይሄ ተጽዕኖ ስለሚያመጣ አንቺ ካለው ነገር ጋር ራስሽን ማቆራኘት የለብሽም። በችግሩም ጊዜ በሀዘኑም ጊዜ ሁልጊዜ አብረሽው እንደምትቆሚ ንገሪው። ሁል ጊዜ ከሱ እንደሚወድሽ መስማት እንደምትፈልጊ ሁሉ አንቺ ደግሞ ድሃም ቢሆን ሀብታምም ቢሆን ቢያጣም ቢያገኝም ቢታመምም ጤነኛም ቢሆን ሁል ጊዜ በምንም አይነት ሁኔታ ውስጥ እንደማትተዪው ሁል ጊዜ ከጎኑ እንደምትሆኝና እንደምታግዢው ልትነግሪው ይገባል። ይሄን ስታደርጊለት አብሮሽ ያለው ሰው ወይም የወንድ ጓደኛሽ በጣም ነው ደስ የሚለው፣ በጣም ይጽናናብሻል። ስለዚህ ከምንም አይነት ነገር በላይ ከምንም አይነት ከምናያቸው ከምንዳስሳቸው ነገሮች በላይ ውስጣችን ያለው ነገር ስለሚበልጥ እኔ አንተን የምወድህ ከሁሉ ነገር አስበልጬ ነው ልትይው ይገባል። እንደዛም መሆን አለበት። እንዲህ ከሆነ ጥሩ የፍቅር ህይወት ይኖርሻል ብዬ አምናለሁ። ቁጥብ፣ ስትናገር የምትናገረውን የምታውቅ ሴት፣ ባለባበሷም ባነጋገሯም ስርዓት ያላት ሴት ብትሆኚ በጣም ደስ ይለዋል። እጅግ በጣም ይወድሻል። በእርግጠኝነት ይህንን ወንዶች ይፈልጉታል። የማይፈልጉት የሚመስለን አንዳንድ ጊዜ ጊዜያዊ በሆነ ሀሳብ ውስጥ በሚመላለሱ ሰዎች ውስጥ ሊሆን ይችላል፣ ግን አይደለም። ከልቡ የሚወድሽ ከሆነና ከአንቺ ጋራ እስከ ትዳር ድረስ የመጽናት ሀሳብ ካለው ወንድ ልጅ የሚወደው ቁጥብ ሴት ነው። ላነጋገሯ፣ ላለባበሷ፣ ላካሄዷ፣ ለሁሉ ነገሯ ስርዓት ያላት ቁጥብ የሆነች ሴት ለመሆን በምትችይው አቅም ጣሪ። እሱን የሚያስደስተውን ነገር እያደረግሽ ስለሆነ መቀጠል ያለብሽ። እሱን የሚያስደስተውን ነገር ካደረግሽ ደግሞ ጥሩ የፍቅር ህይወት ይኖርሻል። እና ቁጥብነት በአነጋገር፣ ቁጥብነት ባለባበስ፣ ቁጥብነት በሁሉም ነገር ውስጥ ሊገለጽ የሚችል ነገር ነው እና ስርዓቷን የጠበቀች ሴት ለመሆን ሁል ጊዜ ማሰብ አለብሽ። ይሄ በባልሽ ዘንድ፣ በፍቅረኛሽ ዘንድ፣ በአባትሽ ዘንድ፣ በእናትሽ ዘንድ፣ አብሮሽ በሚሰሩ ሰዎች በሁሉም ዘንድ መከበርን ነው የሚያመጣልሽ። አንደኛ consider መደረግ ያለበት ነገር የእኛን ሀገር ባህልን ማየት ያስፈልጋል። ከኛም ሀገር ወጥተን በሌሎቹም ሀገሮች ብናይ ወንዶች ውስጥ ከሚቀመጡ ትልቅ ሀሳቦች መካከል አንደኛውና ዋነኛው ዝግ ያለች ስርዓት ያላት ቁጥብ ሴት የመውደድ ጉዳይ ነው። ይህንን ለማድረግ ደግሞ ነገ ቀን ዛሬ አትበይ፣ በህይወትሽ ሙሉ ለማድረግ ጥረት አድርጊ። አንቺ ለፍቅር ጓደኛሽ የምታደርጊ ከሆነ እመኚኝ ታተርፊያለሽ። አንቺ ለፍቅር ጓደኛሽ ለራስሽም ስትይ መጠበቅ ያለብሽ ነገር ቢኖር ንጽህና ነው። የሴት ልጅ ንጽህና ሁል ጊዜ ይታያል፣ መታየትም አለበት። ስለዚህ ሁልጊዜ ራስሽን ንጹህ ማድረግ፣ ስላለባበስሽ፣ ስለ አካልሽ ንጽህና በጣም መጨነቅ አለብሽ። ንጹህ ሆነሽ መገኘት ይጠበቅብሻል በፍቅረኛሽ ዘንድ። ይሄ በጣም ወሳኝ ጉዳይ ነው። ምክንያቱም እሱም በአንቺ ላይ ደስ እንዲለው፣ እሱም በአንቺ እንዲተማመን ትልቅ ተጽዕኖ የሚያሳድር ነገር ስለሆነ፣ ስለዚህ ሁሌ ንጹህ ሆነሽ መገኘትን፣ ሁሌ ንጹህ ሆነሽ በርተሽ መታየትን ማድረግ ይጠበቅብሻል። ይሄ ማለት ግን በጣም over decor ማድረግ ማለት አይደለም። ከሚባለው በላይ ራስን ባልተገባ ነገር መኳኳል ወይ ደግሞ ራስን ባልተገባ ነገር ማጌጥ ማለት አይደለም። ተፈጥሯዊ ንጽህናሽን ከመጠበቅ ያለፈ ብዙ ላይጠበቅብሽ ይችላል። መሰረታዊው ነገር እሱ ስለሆነ ሌላው ተጨማሪው እንደ ሰውየው ፍላጎት ሊሆን ይችላል። ግን አሁን እያልኩ ያለሁት እኔ ንጽህናሽን በመጠበቅ ውስጥ መደራደር የለብሽም። ሁል ጊዜ ስለ ንጽህናሽ ተጨነቂ። ምን ለበስኩ፣ መቼ ሻወር ወሰድኩ፣ እንደዚህ እንደዚህ አይነት ጉዳዮች ቀላል አይደሉም ያላቸው አስተዋጽኦ። እና አንቺ ለፍቅር ጓደኛሽ ስትይ፣ ለራስሽም ስትይ፣ አንዳንድ ጊዜ ይህን ስል ለእሱ ስል ነው እንደ የሚል ሀሳብ ሊመጣብን ይችላል። ነው ለእሱ ማለት አይደለም። ግን አንዳንድ ጊዜ ከራሳችን አንጻር busy ልንሆን እንችላለን፣ በስራ ልንጨናነቅ እንችላለን። የሆነ የነበርንበት ሁኔታ ጥሩ ላይሆን ይችላል እና ችግር የለውም ብለን ለራሳችን ይቅርታ አድርገን ያንን ሰዓት እንደ ቀላል ልናልፈው እንችላለን። ግን ሌላ ሰው ጋር እንደዛ አይደለም። ለራሴ ለጊዜው ንጽህናዬን ባልጠብቅ ለራሴ ምክንያቴ ሊገባኝ ይችላል፣ ሌላ ሰው ግን ላይገባ ይችላል በዛ ደረጃ። ስለዚህ ንጽህናችንን መጠበቅ የሁላችንም ጉዳይ ቢሆንም እንኳን specifically ግን ከሴቷ የሚጠበቅ እንደመሆኑ በይበልጥ የሚጠበቅ ማለት ነው። ከዚህ አንጻር ንጽህናሽን ጠብቀሽ መገኘት ይጠበቅብሻል። በስራ በጣም የምታግዥው፣ የሚያስበውን ነገር፣ የሚጨነቅበትን፣ የሚያስበውን፣ የሚሯሯጥበትን ጉዳይ ከጎኑ ሆነሽ okay ምን ላግዝህ፣ ምን ልጨምርልህ፣ ምን ላድርግልህ የማትዩ ከሆነ እመኚኝ ታደክሚዋለሽ፣ ታደክሚዋለሽ። የራስሽም ሀሳብ ቢኖርሽ፣ የራስሽም ፕላን ቢኖርሽ በህይወትሽ ከእሱ ጋር ባሻገር የእሱንም መደገፍ የሚጠበቅብሽ ነገር ስላለ ወንዶች በጣም appreciate እንዲደረጉ ይፈልጋሉ። በፍቅር አጋራቸው በጣም ጎበዝ፣ ጥሩ እየሰራህ ነው፣ ጥሩ እያደረግክ ነው፣ በርታ መባልን በጣም ይፈልጉታል። ይሄንን ማድረግሽ ብቻ ራሱ ትልቅ ትልቅ ተጽዕኖ አለው። ስለዚህ የፍቅር አጋርሽን ማበረታታት፣ መርዳት ይጠበቅብሻል። ነገ ትዳር ውስጥም ስትገቢ በዚሁ ይሄንን ነገር ይዘሽ መቀጠል ይጠበቅብሻል። በነገራችን ላይ ያነሳኋቸው ያሉት ነጥቦች ለፍቅረኛሞች ብቻ የሚሆኑ አይደሉም። ምናልባት ትዳር ውስጥም የሚገቡ ሰዎችን፣ ትዳሩም ውስጥ ያሉ ሰዎችን በጣም የሚያግዝ ነው ብዬ አምናለሁ። ሁላችንም ልንሰማውና ልንጠቀምበት እንችላለን። ስለዚህ አንቺ ፍቅር ጓደኛሽን በዚህ አግባብ መርዳት ይጠበቅብሻል። ምክንያቱም አብሮሽ እሱ የሚተጋበት ነገር፣ እሱ የሚደክምበት ነገር ዞሮ ዞሮ የሚጠቅመው አንቺንም ጭምር ስለሆነ በዚህ አግባብ መትጋት ይጠበቅብሻል እላለሁ። ከዛ ባሻገር ጋር ተያይዞ ግን በጣም በስራ ደግሞ ትጉ መሆን አለብሽ። በስራ በጣም ትጉ መሆን አለብሽ ስል ምን ማለቴ ነው? በቤት ውስጥ ስራም ቢሆን በውጭም ስራ ቢሆን ማድረግ የሚገባሽን ነገር ለማድረግ ነገ ዛሬ አትበይ። አንዳንድ ጊዜ ከሙያ አንጻር ሲነሱ አንዳንድ ሴቶች ላይ ምን የሚል ነገር እሰማለሁ። እኔ እኮ አልችልም፣ እንደዚህ ቤት ውስጥ ያሉ ስራዎችን መስራት አልችልም፣ confidentially በደንብ በ confidence እንደዚህ እኮ አልችልም ተብሎ ሲመለስ ልክ አይደለም። ልክ አይደለም ማለቴ እንደዛ መመለሱ ልክ አይደለም ማለት አይደለም። መነገሩ ልክ አይደለም ሳይሆን በዛ ደረጃ እኛ መገኘት ግን የለብንም። ምንድን ነው የምንሰራው? ለምንድን ነው የማንሰራው? የተለያዩ ምክንያቶች ልናቀርብ እንችላለን። ያ መሆን ያልቻለበትን ግን ነገ የግድ ያስፈልጉናል። ይሄ ለማንም ሲባል አይደለም፣ ለራሳችን ሲባል በጣም የሚያስፈልጉን ጉዳዮች ናቸው። ስለዚህ ቤት ውስጥም ባለ ስራ ሴት የሚታያትን ያህል ወንዱ አይታየውም። የቤቱ ጉድለት ከምግብም አንጻር፣ ከሁሉም ነገር አንጻር፣ ቤትን ከማስተካከልም አንጻር፣ ቤትንም ከማሟላት አንጻር፣ የቤቱንም ጽዳት ከመጠበቅ አንጻር ሴቶች የሚታያችሁን ያህል፣ የሚያስጨንቃችሁን ያህል ወንዶች ላያስጨንቃቸው ይችላል። ስለዚህ ይህንን ነገር በደንብ አሳድጋችሁት ጎበዝ ሆናችሁ እዛ ቤት ውስጥ ስትገቡ ለሚፈጠረው ችግር መፍትሄ ራሳችሁ ትሆናላችሁ። ቀድማችሁ ነገሩን ራሳችሁ ማስተካከል ትችላላችሁ። ካለዛ የሌላ ሰው ጠባቂ ነው የምትሆኑት። አሁን በምታዩት ነው ሁኔታ በሀገሪቷም ላይ ባለው ነገር እንደ ቀላል ሰራተኛ አምጥተን ቤታችን የምንቀጥርበት የምናሰራበት ጊዜ ቀላል እየሆነ አይደለም። ስለዚህ ሴቶች አጥብቄ የምነግራችሁ ነገር ቢኖር ቤታችሁን በሙያም በጽዳትም በሁሉም ነገር ቤታችሁን ቀጥ አድርጋችሁ መምራት ያለባችሁ እናንተ ናችሁ። ይህንን አሳልፋችሁ ለወንዶቹ አትስጡ። ወንዶቹ እንደ ተጨማሪ ሊያግዙ ነው እንጂ የሚገባው ዋናው የቤቱ ሰራተኛ መሆን የለባቸውም። ያ ከሆነ ለጊዜው ጥሩ ሊመስለን ይችላል፣ ግን ይሄ እያደገ እያደገ ሲመጣ ምናልባት ለእናንተም የሚተርፋችሁ ነገር ጥሩ ላይሆን ስለሚችል ወንዶችም ኃላፊነት አለባቸው ይታወቃል፣ ሴቶችም ኃላፊነት አለባቸው። ግን ቤትሽን አሳልፈሽ ከአንቺ በላይ ማንም እንዲጠብቀው፣ ማንም እንዲንከባከበው፣ ማንም እንዲይዘው ማድረግ የለብሽም። ምክንያቱም አንቺ የምትይዢው ቤትና ወንዱ የሚይዘው ቤት እኩል ላይሆን ስለሚችል exceptional case ኦች አሉ። አንዳንድ ጊዜ በጣም ጎበዝ ወንዶች አሉ፣ በጣም ጎበዝ ፍቅረኛሞች አሉ። ነገ ከነገ ወዲያ ቤታቸውን፣ ነገ ከነገ ወዲያ ስንጋባ ቤቱን እሱ በዚህ መልኩ ይይዛል ብለሽ የምታስቢው ወንድ ሊሆን ይችላል። ግን ያም ቢሆን የሚጠበቀውን፣ ከአንቺ የሚጠበቀውን ስለሆነ አሁን እየተነጋገርን ያለ ነው። በዚህ አግባብ በጣም ባለሙያ መሆን ይጠበቅባችኋል። በጣም ባለሙያ ሆነሽ ባልሽን በሚበላው ነገር፣ በሚለብሰውም ነገር፣ በሁሉም ነገር ላይ በጣም ጥሩ አድርገሽ መያዝና መንከባከብ ይጠበቅብሻል። ለወንዱ የሚያሳሰብኩት እንዳለ ነው፣ ለሴቷ የሚያሳሰብኳትን ነገር እንዳለ ነው። ፍቅረኛሞች ይሄ የምታደርጉ ከሆነ እመኑኝ በጣም ጥሩ ትዳር ውስጥ መግባት ትችላላችሁ። ትዳር ውስጥ የመግባትና አብራችሁ ስትኖሩ ጥሩ life እንዲኖራችሁ የሚያደርግ ይመስለኛል። በእኔ በኩል ካገኘኋቸው ሰዎች ሳማክር ካገኘኋቸው ነገሮች ያሉትን ሀሳቦች በዝርዝር አቅርቤላችኋለሁ። ሞክሯቸው፣ ተጠቀሙባቸው። በጣም ጥሩ ምክር፣ ጥሩ ውጤት ታገኙባቸዋላችሁ ብዬ ተስፋ አደርጋለሁ። በመጨረሻም አንተ ለፍቅረኛ እነዚህ ከላይ ቀደም ሲል የተናገርኳቸውን ነገሮች የማታደርግላት ከሆነ አታድክማት። ለምን ታደክማታለህ? እነዛን ነገሮች ለማድረግ መስዋዕትነት ለመክፈል ራስህን ያዘጋጀህ ሰው ካልሆንክ አታድክማት። በአንጻሩም አንቺም ለሱ እነዚህን ነገሮች፣ ከላይ ያለውትን ነገሮች፣ የዘረዘርኩልሽን ነገሮች የማታደርጊ ከሆነ አታድክሚው። በጣም የተሻለ ህይወት ሊኖርበት የሚችልበትን ህይወት እንቅፋት አትሁኚ። አንተም የተሻለ ህይወት ልትኖርበት የምትችልበት ህይወት እያለ እንቅፋት አትሁን። ስለዚህ ተዋዳችሁ ተፋቅራችሁ እንድትኖሩ ለማድረግ ከፈለጋችሁ እነዚህን ነገሮች ማድረግ ይጠበቅብናል ብዬ አምናለሁ። እነዚህን ነገሮች የሚያደርጉ ሰዎች በእርግጠኝነት ስኬታማ የፍቅር ህይወት ይኖራቸዋል። ይህንን ደግሞ በህይወታችንም ማየት እንችላለን። አብረን ስለቆየን ደስ ብሎኛል። ይሄ የህይወት ምክር ነው። ቻናላችን በይበልጥ እንዲያድግና እንዲሰፋ ለማድረግ ሁላችሁም like፣ subscribe እና share ማድረግ አትርሱ። አመሰግናለሁ።